ባለፈው ስለ ውይይት ርዕስ በሚመለከት ሰፋ ያለ እስከ 2021፣ 22 ድረስ ያለውን ፕሮግራም በአጭሩ በየወሩ መቅረብ የሚገባውን ለማስተዋወቅ ሞክሬያለሁ። በዚሁ መሰረት ሶስተኛ ወር ላይ የምንወያየውን ርዕስ በሶስት ከፍዬ እንዳስቀመጥኩ ትዝ ይለኛል። እናንተም ልታስታውሱ ትችላላችሁ። ያ ማለት በአንደኛው ሳምንት ላይ፣ በሶስተኛ ወር አንደኛ ሳምንት ላይ የምንወያይበትን በግልጽ አሳይቻችኋለሁ። ይህም በአንደኛው ሳምንት ሶስተኛ ወር ላይ ሰኞ ሰኞ ስለ ፖለቲካ እንደምናወራ፣ በሌላው ደግሞ ሮብ ሮብ ስለ ስደት በሚመለከት እንደምናወራ፣ ከዛም ባለፈ ደግሞ አርብ ስለ ሃይማኖት በሶስተኛ ወር ላይ ተወያይተን የምናጠቃልል ስለመሆኑ ገልጫለሁ። በዚሁ መሰረት ዛሬ ረቡዕ ሶስተኛ ወር ላይ የምንነጋገረው ርዕስ ስለ ስደት ነው። ስደት ማለት ምን ማለት ነው? ስደት ምንድን ነው? ከስደት ምን እንማራለን? ከስደት ያለው ጥቅም ምንድን ነው? ጉዳቱስ ምንድን ነው? የሚለውን በየሮቡ ሁለት ሶስተኛ ወር እስከሚያልቅ ድረስ እንነጋገራለን። እንደዛም ለመነጋገር ለውይይቱ አመቺ እንዲሆን ስደትን ደግሞ በየተለያየ ዘርፉ ብዛቱን ከፍለን እናያለን። ስደት ሲባል ጅምላው ስደት ጠቅላላ ስሙ ነው እንጂ ስደት የተለያየ ዘርፍ አለው። የፖለቲካ ስደተኛ አለ። የኢኮኖሚ ስደተኛ አለ። በጦርነት የሚሰደድ አለ። በረሃብ የሚሰደድ አለ። በጦርነት የሚሰደደው የራሱ ዘርፉ ትንታኔው ለየት ያለ ነው። በረሃብ ምክንያት የሚሰደደውም ትንታኔው የተለየ ነው። በፖለቲካ ስደተኞችም፣ በፖለቲካ የሚሰደዱ ስደተኞችም ይዘታቸውና አካሄዳቸው የተለያየ ነው። የረሃቡም እንደዚሁ፣ እንዲሁም ሌሎችም አሉ። የኢኮኖሚ ስደተኞች አሉ። ስራ ፍለጋም መሰደድ አለ። ይህን በየዘርፉ ተንትነን በዚህ ሰዓት ለማቅረብ ሳይሆን ከነዚህ ዘርፎች መካከል ላይ አንዱን ነጥለን ይዘን በአጭር በአጭር መልኩ ለአንኳር አንኳር በሆኑ ነጥቦች ላይ እንነጋገራለን። ያ ማለት ዛሬ ለመነጋገር ከነዛ ውስጥ የወሰድኩት የፖለቲካ ስደተኛ በሚመለከት ነው የምንነጋገረው። የፖለቲካ ስደተኛ ሁለት መልክ አለው። ወደ ፖለቲካ ስደተኝነት ውስጥ፣ ስደተኛ ውስጥ ስንገባ ሁለት መልክ አለው። ፖለቲከኞች በአንድ ሀገር ውስጥ በፖለቲካ ስርዓት ላይ በተመሰረተ መንግስት የአንድ ፖለቲካ ፓርቲ መንግስት ሲመሰርት ወይም ገዢ ሲሆን፣ ሌላው ደግሞ ያንን ፖለቲካ ፓርቲ ወይም በፖለቲካ ፓርቲ የተመሰረተውን አገዛዝ ስርዓት የማይስማማው፣ የሚቃረን ሌላ ሊኖር ይችላል።
በእነሱ በሁለቱ መካከል ላይ የተፈጠረ አንድ አለመግባባቶች የሚከሰቱት ክስተት ይኖራል። ለሁለቱም ህገ መንግስት ይኖራቸዋል። ሁለቱም በህገ መንግስት የማይተዳደሩ ከሆነ ወይም በህገ መንግስት መሰረት ፖለቲካቸውን ማራመድ የማይችሉ ከሆነ በመካከላቸው ቅራኔ ወይም አለመስማማት፣ አለመግባባት ይፈጠርና ህገ መንግስታዊ ስርዓቱ ሳይጠበቅ ወደ ጉልበት እርምጃ ሊዞር ይችላል። የዛን ሰዓት ወደ ጉልበት እርምጃ በሚዞርበት ጊዜ የአስተዳደር በደል ይደርስበታል። የአስተዳደር በደል ደግሞ በህገ መንግስቱ መሰረት ሳይሆን በፖለቲካ ስርዓቱ መሰረት የአስተዳደር በደል ሊደርስ ይችላል። ስለዚህ የዛን ሰዓት የአስተዳደር በደል የደረሰበት ከሀገሩ ይሰደዳል። የአስተዳደር በደል የደረሰበት ከሀገሩ ይሰደዳል። ሁለተኛው ያንን ፖለቲካ ድርጅት ወይም ፖለቲካ ስርዓት የተቃወመ ሰው ከሀገሩ ይሰደዳል። ይሄ የፖለቲካ ስደተኛ በሚመለከት ያነሳሁት ነው። እነዚህ በሁለት መልክ የተሰደዱ ስደተኞች ከሀገራቸው ከመሰደዳቸው በፊት በስደት ላይ የሚያጋጥማቸውን ግንዛቤ ወይም በስደት ምን ያጋጥመኛል የሚል ሀሳብ ወይም እውቀት አይኖራቸውም፣ የላቸውም። ስለ ስደት የሰለጠኑትም ሁኔታ የለም። ስለ ስደት የሚያብራራም፣ የሚገልጽ፣ ያሳወቀም፣ ያስተማረም ከልጅነት እስከ እውቀት እንደ ግብርና፣ እንደ ጤና፣ እንደ ሳይንስና ቴክኖሎጂ ውጤቶች ወይም ደግሞ ሌሎች ሌሎች አይነት ስርዓተ ትምህርቶች መሰረት የተጠና ያጠናው ነገር የለም። በዘልማድ ተነስቶ ሊሰደድ ይችላል። ከክፋት የተነሳ፣ ከተቃውሞ የተነሳ ወይም ስላልገባው ወይም ስላልተስማማው ወደ ተስማማበት የሚስማማኝ ወይም በነፃነት ለመኖር የሚችልበት ቦታ እሄዳለሁ ብሎ ሊሰደድ ይችላል። በሁለቱም ዘርፍ በፖለቲካም መልኩ በአስተዳደር በደል የደረሰበትም ከሆነ እነዚህ ሁለቱ ስደተኞች፣ የተሰደዱ ስደተኞች የሚያጡት እና የሚጠቀሙት ነገር በሁለት ዘርፍ ያሉ አሉ። ከስደት ምን እንጠቀማለን የሚል ጥያቄ የሚያስነሳም አለ። ከስደት ጥቅም የለም ብሎ የሚወስንም አለ። ከስደት ጥቅም አለ። ከስደት ትምህርት አለ። ከስደት እውቀት አለ። እኔ እንዲህ እላለሁ፣ እናንተ ምን እንደምትሉ አላውቅም። የተሰደደ ሰው ከስደት የሚያገኘው እውቀት አለ። ከስደት የሚያገኘው ትምህርት አለ። በከፍተኛ ተቋም ገብቶ ያልተማረውን ትምህርት ከስደት ይማራል። በሀገርና በተሰደደ ስደተኛ መካከል ላይ ያለው ልዩነትን ለይቶ ያውቃል። በሀገር ውስጥ ሆኖ የፖለቲካ ችግር የደረሰበትና ወይም የአስተዳደር በደል የደረሰበት ሰው እና በስደት ላይ ያለ ሰው መካከል ላይ ከፍተኛ ልዩነት አለ። ከስደት ትምህርት አለ። ከስደት እውቀት አለ። ከስደት መሰረተ ሀሳብን መለየት አለ። የተሰደደበትንም ሳያውቅ የተሰደደ አለ። በሙሉ የተሰደደበትን ሳያውቅ የሚሰደድም አለ። አውቆም የሚሰደድ አለ። አውቆ የተሰደደው እንደሚጎዳ አውቆ ይሰደዳል። ሳያውቅ የተሰደደው ይጠቅመኛል ብሎ ይሰደዳል። ከስደት ትምህርት አለ። ከስደት እውቀት አለ። ከስደት ራስን መለወጥ አለ። ከስደት ወደ ስደትም አለ። ከስደት ስደትም አለ። ያ ማለት ከተሰደደበትም ተሰዶ እንደገና ከተነሳበት ወደ ስደት፣ ከስደትም ወደ ስደት፣ ያ ማለት ወደ ሞት እየሄደ ነው ማለት ነው። ይህን በዚህ መልኩ ካስቀመጥኩ በውይይታችን ላይ ልንወያይና ልናረጋግጥ ወይም ሊገባን በሚችል መልኩ ካስቀመጥን የፖለቲካ ስደተኛ የሚለውን ልተወውና በአስተዳደር በደል ከሀገሩ የሚሰደድ ስደተኛ በስደት ላይ ከወጣ በኋላ በተሰደደበት አገር ላይ በሚኖርበት በስደት ካምፕ ውስጥ ትምህርት ያገኛል አያገኝም ነው አሁን የኔ መሰረታዊ ሀሳብ የሚኖረው። እኔ ግን በዚህ ጉዳይ ላይ ትምህርት ያገኛል፣ ትምህርት ያገኛል፣ ከተነሳበት ይልቅ በተሰደደበት ይማራል ነው የሚለው። የአስተዳደር በደል ደረሰብኝ ብሎ የተሰደደ ስደተኛ በመነሻው ላይ የአስተዳደር በደሉ የመኖሪያ የመኖርን ያለመኖርን ሁኔታ ውስጥ አይደለም። መኖር አልቻልኩም ብሎ አይደለም። እኔ የምለውን ሊቀበልልኝ አልቻለም በሚል ሁኔታ ነው የአስተዳደር በደል። አለዛም ደግሞ መስራት አልቻልኩም በሚል ነው። በሚሰራበት ስራ ላይ ጫና አለብኝ ብሎ ነው። ከስራው ላይ እንዳልሰራ አደረገኝ ማለት ነው። ወይም መስራት እንዳልችል መንገድ ዘጋብኝ እንደማለት ማለት ነው። የአስተዳደር በደል የሚደርሰው ጫና ፈጠረብኝ፣ ግብር ጨመረብኝ፣ ሌሎች ላይ የማይጨመር ግብር በእኔ ላይ ጨመረብኝ፣ ሌሎች የሚጠቀሙትን ጥቅም እንዳላገኝ አደረገኝ፣ የፖለቲካ ደጋፊ ካልሆንኩ እንደዚህ ያደርገኛል በሚል አመለካከት ላይ የአስተዳደር በደል ደረሰብኝ ብሎ ነው የሚሰደደው። ይሄ ዜግነቱን የሚከለክል ዜጋ በመሆኔ ዜጋ አይደለህም ብሎ የተነሳ በደል አይደለም። ዜጋ የዛ በምትኖርበት ላይ የአስተዳደር በደል የደረሰብህ የአገሪቱ ዜጋ አይደለህም፣ በሀገሪቱ ውስጥ መኖር አትችልም የሚል አስተዳደራዊ በደል አይደለም። በአፈጻጸም ላይ የተሳሳተ ስህተት የሚያመጣ በደል ነው። Okay፣ ያም ሆነ ይህ ያን ተበደልኩ ብሎ ይሰደድ፣ ወደ ሌላው አገር border አቋርጦ በሚመቸው በፈለገው አቅጣጫ ተሰዶ ወደ ስደት ይገባል። በተሰደደበት ቦታ ላይ የሚያጣው ነገር አለ። ዜግነቱን ያጣል። በተሰደደው ሀገር ላይ ዜግነቱን ያጣል። ምንም አይነት ዜጋ አይደለም። አንደኛው የአስተዳደር በደል አለብኝ ብሎ የተነሳው የገባበት ቦታ ላይ ዜጋ ካለመሆኑ የተነሳ በተሰደደበት አገር ላይ ከሚኖሩ ዜጎች ጋር እኩል መብት የለውም። ያንን አጥቷል ማለት ነው። የአስተዳደር በደል አለብኝ ብሎ የተነሳው አሁን በመጣበት ቦታ ላይ የሚያጣውን እንድናውቀው፣ እንድንገነዘበውና እንድንረዳ ነው። ዛሬ በዚህ በስደት ላይ በሚለው ፕሮግራም ላይ ትኩረት ሰጥቼ ለመነጋገር እንድንነጋገር የፈለኩት። አንደኛ ዜግነቱን ያጣል። ሁለተኛ የስራ መብቱን ያጣል። ስራ ለመስራት በሚፈልግበት ጊዜ በተሰደደበት አገር ላይ ያለው ዜጋ የሚሰራውን ስራ የመስራት ፍቃድ የለውም። የስራ ፍቃድም የለውም። በተወሰነ ደረጃ ቦታ ላይ ተከልሎ እንዲኖር ይገደዳል። ከአንድ ቦታ ወጥቶ ወደ ሌላ ቦታ እንዳይሄድ ይቋጠራል፣ ይታሰራል፣ ወሰን ይሰጠዋል፣ ይከለላል። ያንን አጥቷል ማለት ነው። አሁን አስተዳደር በደሉ ጨመረ እንጂ አልቀነሰበትም። ተበደልኩ ብሎ ሲሰደድ ወደ ተሰደደበት ቦታ ላይ ሞት የለም ብሎ ሞትን ፈርቶ ሞት ወደማይገኝበት አገር ላይ የሄደ ሰው ሞቶ የማይቀበርበት አገር ደረሰ እንደሚባለው ያ የአስተዳደር በደሉ በሌላም በኩል ይጠብቀዋል ማለት ነው። ለዚህ የኒን አስተዳደር በደል በነበረበት ቦታ ላይ ቆሞ እስከ ሞት ድረስ ተከራክሮ ማሸነፍና አስተዳደር በደሉ የደረሰበትን መስመር ማስተካከል ሲገባው በመሮጡ በመሸሹ ሌላ ቋጥኝ ውስጥ ይገባል።
ትርፍራፊ ልመና ይገባል። እንግዲህ በአስተዳደር በደል የተሰደደ ስደተኛ የሚጠብቀው ነገር የባሰ እንደሆነና የተሻለ አገኛለሁ ብሎ ማመን የሚከብድ መሆኑን እንድንረዳ ፈልጌ ነው። እኔ ከስደት የተማርኩት በእኔ በኩል ብዙ ነገር አለ። ከስደት እውቀት አግኝቻለሁ። ከፍተኛ እውቀት አግኝቻለሁ። በተሰደድኩበት ባለሁበት ቦታ ላይ እድሜ ልኬን ያላገኘሁትን እውቀት አግኝቻለሁ። ሌሎች እንዴት እንዳዩ እኔ አላውቅም። በእኔ ላይ ወስጄ ነው ይሄን የምናገረው፣ የሰውን አይደለም የምናገረው። እኔ እውቀት አግኝቻለሁ። አንደኛ፣ መሰደድ ማለት ዜግነቱን የሚያሳጣ መሆኑን እውቀት አግኝቻለሁ። መብት በመሰደድ የሚመጣ አለመሆኑን ተረድቻለሁ። ስለ መብት ተሰድጄ እሟገታለሁ የሚለው ቃል የማይሰራ መሆኑን ተረድቻለሁ። መራብ መጠማት ሳይሰደድም ይኖራል። በተሰደደበትም ቦታ መራብ፣ መጠማት፣ መራቆት ብዙ ብዙ ችግሮች እንዳሉ ተምሬያለሁ፣ ተረድቻለሁ። ከመሰደድም በፊት ስለ ስደት ያስተማረኝ ማንም ስለሌለ ከስደት የስደት መጥፎነትንና ከስደት ማግኘት የሚገባውን እውቀት መለየት በመቻሌ ከስደት ተምሬያለሁ። ከስደት ምን አገኛለሁ የሚል አንዳንድ ርዕስ ሰጥቶ ሰዎች ሲጽፉ አያለሁ። ከስደት እውቀት አግኝቻለሁ። ከትምህርት ቤት ያገኘሁትን እውቀት አግኝቻለሁ። በሀገሬ ውስጥ ኖሬ ያላገኘሁትን እውቀት ከስደት አግኝቻለሁ። መሰደድ የሚገባቸው ነጥቦች ትክክለኛ ቢሆኑም ይህንን ትክክለኛ ለስደት ምንጭ የሆነውን ነገር መቋቋም ካለመቻል የተነሳ ሌላ ተጨማሪ ችግር እንደሚፈጠር ከስደት ተምሬያለሁ። አዎ፣ ይሄንን ከስደት ከተማርኩም በኋላ ከስደት ተነስቼ የተሻለ ህይወት ለመኖር በተሻለ ከስደት ወደ ሌላ ለውጥ ማግኘት በሚያስችል ሁኔታ ላይ የተሻገሩ፣ እኔ ካልተሻገርኩ ሌሎች የተሻገሩትንም አይቻለሁ። ከስደት ያልተማረው ሲሰደድ ከነበረበት የነበረውን ችግር አልፎ ስደትም ውስጥ ገብቶ በስደት ውስጥ ይህን አሁን የተናገርኳቸውን ችግሮች በሙሉ ጠንቅቆ የሚያውቁ ተመልሶ ወደዛ ችግር ውስጥ ከስደት ወጥቶ ወደ ስደት የስደትን አመለካከት፣ በስደት ውስጥ የነበረውን ስቃይ፣ መጥፎ ተግባር፣ መጥፎ አስተሳሰብ፣ መጥፎ ድርጊት፣ በደል የሚፈጽሙ ሳያቸው የስደትን ትርጉም ሳያውቁ ተራምዶ ያለፉ ናቸው ብዬ ነው የምወስደው። ገሎ የለመደ ፈረስ ጉቶ አይቶ ይደነብራል እንደሚባለው የተሰደደ ሰው ሲናገር አንደበቱ ማረም፣ ሲናገር ማሰብ የግድ ያስፈልጋል። ከስደት ምንድን ነው የተማረው? ከስደት እውቀት ነው? ምን አይነት እውቀት ነው የተማረው? ምን አስተማረው ስደት? መብት ማጣቱን፣ መብት ለመብት ብሎ ተሰዶ መብት አጥቶ መኖር እስከሚችል ድረስ የቋጠረው ስለመሆኑ መማር የግድ ያስፈልጋል። ከስደት ከፍተኛ እውቀት ማግኘቱን ማስታወስ ይገባል። ከስደት ስለ መብት፣ ስለ ራሱ መብት፣ ስለ ሌሎችም መብት እንዴት አድርጎ ሲኖር እንደነበረ መረዳት ያስፈልጋል። እንደውም መቀስቀስ አይደለም፣ ሌላ ሌላ መጥፎ ተግባራት ላይ መሰማራት አይደለም። ሲናገር መደንገጥ አለበት። የተሰደደና ከስደት ያለፈ ሰው የምናገረውን እንደ አንድ ነገር ጠንቅቆ ሊያውቀው ይገባል። እኔ ግን አልደረስኩም ለዛ ደረጃ እንጂ ቢደርስ ኖሮ ማድረግ የሚገባውንና መስራት የሚገባኝን ማስታወስ እችላለሁ። እንደገና ከስደት የተማርኩት ትምህርት የማላውቀውን አውቄያለሁ። ያላየሁትን አይቻለሁ። የነበረኝን ማጣትን አውቄያለሁ። ሰው ሰው መሆኑን የሚያውቀው ከሰው ጋር እኩል ሲሆን ነው። ሰው የሚያደርገው ማድረግ ሲችል ነው። ሳይደነብር ሲኖር ነው። እንዳትሄድ ተብሎ ወደ ተከለከለ አቅጣጫ መሄድ የማይችል መሆኑን ሲያውቅ ነው። ከዚህ ቦታ ማለፍ አትችልም ተብሎ የኖረ ስደተኛ ከስደት ወጥቶ መኖር ትችላለህ በተባለ ቦታ ላይ ሲገባ የባሰውን መኖር አትችልም፣ ከዚህ መውጣት አትችልም ከተባለው ስርዓት ያለፈ ድርጊት እንደ ስድ ተለቆ ሲጮህ ሲሰራና ሲናገር ከስደት ያልተማረ ነው። ከስደት ያልተማረ ሰው ነው። ስደትን ያላየ ሰው ነው። የአስተዳደር በደሉ ጥንትም በደል ደርሶበት ሳይሆን የነበረውን ራሱ በድሎ የወጣ ነው ብዬ ነው ትርጉም የሚሰጠው። በደሉን ራሱ ፈጽሞ ነው አስተዳደር በደል ደረሰብኝ ብሎ ወደ ስደት የወጣው ብዬ ነው የምወስደው። በስደት ላይ ያገኘው 10 ዓመትም 15 ዓመትም 20 ዓመትም 30 ዓመትም በስደት ላይ ያጋጠመውን አይቶ ሌላ ከዛ የባሰ በደል ሲፈጽም ሳየው ቀድሞውንም የአስተዳደር በደል አልደረሰውም ማለት ነው። እኔ እንደምረዳውና ለእኔ እንደገባኝ ከሆነ ለእናንተ እንዴት እንደገባችሁ እንዴት ልታዩ እንደምትችሉ ግልጽ ለእኔ ባይሆንም ግልጽ እንድታደርጉልኝ እፈልጋለሁ። ይሄ የአስተዳደር በደል ደረሰብኝ፣ አስተዳደር በደል አለብኝ ብሎ ለወጣ ስደተኛ ነው እየተነጋገርኩ ያሉት። የፖለቲካ ስደተኛ በአስተዳደር በደልም ሁለት መልክ ሊኖረው ይችላል። ነገር ግን የፖለቲካ ስደተኛ ሲባልና የአስተዳደር ስደተኛ ሁለቱን ጠቅልሎ የያዘ ስለሆነ ከነዚህ ሁለቱ መካከል ላይ የፖለቲካ ስደተኞችን ጉዳይ አላነሳውም። የአስተዳደር በደል ደረሰብኝ በፖለቲካም ይሁን በመግባባት አለመግባባት፣ መቀበል አለመቀበልም ይሁን አስተዳደር በደል ደረሰብኝ ብሎ ለተሰደደ ስደተኛ ነው። ማንም ፖለቲከኛ ሰው ፖለቲከኛ የሚባለው ነገር እንደ ልምድ ካልሆነ በስተቀር በፖለቲካ እውቀት ያለ ሰው በስደት ዓለም ላይ የወጣ የመንግስት ለውጥ ሲደረግ መንግስትን አልቀበልም ይሄንን ብሎ የተሰደደው ስደተኛ በመንግስት ለውጥ ላይ የፖለቲካ ስደተኛ ሊባሉ ይችላሉ። ነገር ግን ከፖለቲካው ጋር ደግሞ ሳይስማማ ቀርቶ ታግሎ ታስሮ የተለያየ ሁኔታ ፈጥሮ አምልጦ የወጣም የፖለቲካ ስደተኛ ሊሆን ይችላል። እንግዲህ በስደተኛ ሕግና ደንብ መሰረት መሰረተ ሀሳቡን ያሟላ የፖለቲካ ስደተኛ ሊሆን ይችላል። ነገር ግን የአስተዳደር በደል የደረሰበትና በተለያየ ሁኔታ የመንግስትን አንድ ሀገር ዜጋ ወደ አንድ ሀገር ዜጋ border ጥሶ በሚገባበት ጊዜ ህገ መንግስታዊ ስርዓትን ጥሶ የመጣ ስደተኛ ያው ስደተኛ ነው ይባላል። ወደ ሀገሩ መመለስ አለመመለስ ጉዳይ ሌላ ነው። ስደተኛ ነው የሚባለው ግን የአስተዳደር በደል የደረሰበት ደርሶበት የተሰደደ ስደተኛ አሁን በስደት ቦታ ላይ ያየው የአስተዳደር ይጠቅመዋል አልጠቀመውም የሚለውን ማወቁ ራሱ ከፍተኛ ትምህርት ቤት ነው። ጠቀመው አልጠቀመውም፣ ይህን ነገር ቢያውቅ ኖሮ መጀመሪያ የአስተዳደር በደል ደረሰብኝ ብሎ ከአገሩም አይሰደድም ነበረ። ያችን ነገር እንድናውቀው ወደፊትም ቢሆን ወደፊትም በሀገር በየተለያየ አገር ላይ በጦርነት ወይም በረሃብ የፖለቲካ ችግር ተፈጥሮ በተለያየ ምስቅልቅል በወጣ ነገር ላይ ከሚሰደድ ስደተኛ በስተቀር ይህን አይነት በዚህ አይነት ሁኔታ ላይ የሚወጣ ስደተኛ ሀገሩን በሀገር ውስጥ የመኖርና በሀገር ውስጥ በመኖር የሚያገኘው ጥቅምና በስደት ላይ ወጥቶ የሚያገኘው ጥቅምን አመዛዝኖ የሚያስረዳ፣ መሰረተ ሀሳቡን ጭብጥ የሚያስጨብጥ ከሌለ ቦታ የሌለ በመሆኑ የሚመነጭ በዓለም አቀፍ ደረጃ የሚያመጣ ችግር እንደ ንግድ ድርጅት አንዱ ሲከስር ሌላው እንደሚያድግ፣ ሌላው ሲሰደድ ለመደገን እንደሚፈልግ ተመቻችቶ የሆነ ካልሆነ በስተቀር በአስተዳደር በደል የሚሰደድ ስደተኛ የባሰ የባሰ አረንቆ ውስጥ ነው የሚገባው። ከሚኖርበት ወደ ማይኖርበት ደረጃ ይደርሳል። ያለው መብት ያጣል። ራሱ ሰው መሆኑን የሚረሳበት ደረጃ ላይ ይደርሳል። በተለያዩ ዘርፎች ነው ይሄ ነገር ያለው። በአስተዳደር በደል ላይ ደረሰብኝ ብሎ በሚሰደዱ ስደተኞች ላይ ብቻ ሳይሆን በተለያዩ ዘርፎችም ይሄ ሁሉ ጠቅልሎ የያዘ ነው። ነገር ግን ያንን ሙሉ በሙሉ ሌሎችንም በዚች በአጭር ሰዓት ውስጥ ለመተንተን ጊዜው ስለማይበቃ 20 ደቂቃና 15፣ 20 ደቂቃ ነው። ከዛች በላይ በዚህ ርዕስ ላይ ስደተኞች በስደት ዘርፍ ላይ የአስተዳደር በደል ደርሶ የሚሰደዱ ስደተኞችና የፖለቲካ ስደተኞች፣ የኢኮኖሚ ስደተኞች፣ እንደገና ከጦርነት የተነሳ በጦርነት የሚሰደዱ ስደተኞች በሚመለከት ያለውን ጠቅልሎ ሙሉ ትንታኔ ለመስጠት ስለማይቻል በአስተዳደር በደል ለሚሰደድ ስደተኛን በሚመለከት አጠር ባለች መልኩ የገባኝን ያክል ለውይይት አቅርቤያለሁ። ከሌላው ጋር ሳታቀላቅሉ በዚች መልክ ብቻ የአስተዳደር በደል ደርሶብኝ ነው የሚለው ስደተኛ ማን ነው? እኔ ነኝ? እኔ የአስተዳደር በደል ደርሶብኝ ነው ከሀገሬ የተሰደድኩት ወይስ እውቀት ጎሎኝ ነው የተሰደድኩት? በስደት ላይ የሚያጋጥመውን ነገር ካለማወቅ የተነሳ ነው የተሰደድኩት? አገሬን ጠልቼ ነው የተሰደድኩት ወይስ በሀገሬ ውስጥ በመኖር የማገኘውን ጥቅም ስለተከለከልኩ ነው የተሰደድኩት የሚለውን ለይተን እንድንነጋገር ፈልጌ ነው። በአስተዳደር በደል ከሀገሩ ተሰዶ በሰው ሀገር ላለው ጉዳዮች ሰዎችን፣ ስደተኞችን በሚመለከት ለመነጋገር በዚች በአጭር ሰዓት ውስጥ ዛሬ ሮብ ላይ እንድንነጋገር የፈለግኩት እና ራሳችሁም ጨምራችሁ አክላችሁበት አስፍታችሁ አሻሽላችሁ እንድትወያዩ እጋብዛለሁ። በዚህ ሰዓት ላይ ቀርባችሁ ስለተከታተላችሁ በጣም አመሰግናለሁ። ደህና ይደሩ።